ጤና ይስጥልን የጠለስ ቲዩብ ቤተሰቦች፣ ይህ ዘወትር በየዕለቱ የሚቀርበው የመረጃ ክፍለ ጊዜያችን ነው። እናም በዛሬው ክፍለ ጊዜያችን የተለያዩ ርዕሶችን፣ መረጃዎችን የምንቃኝ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እጋብዛለሁ። ከዚህ ጋር በተያያዘም የጠለስ ቲዩብን ዝግጅቶች share፣ like፣ comment በማድረግ ለሌሎች እንድታጋሩ፣ ከስር comment box ውስጥ በመግባት ከስር በተያያዘው የ GoFundMe account ላይ እንግዲህ ለመጀመሪያ ጊዜ ከፍተናል። ድጋፋችሁን በማድረግ ጠለስ ቲዩብን እንድታበረታቱ በአክብሮት ጋብዤ ወደ ዕለቱ የዝግጅት መርሃ ግብር እሸጋገራለሁ። ከዚህ ጋር በተያያዘ የመጀመሪያው መረጃችን በኦሮሚያ ክልል ስለተካሄደው ሚስጥራዊ ስብሰባ የሚገልጽ ሲሆን በዚሁ ሳምንት ውስጥ የተደረገ ስብሰባ ነው። ጠቅላይ ሚኒስትሩ አልተገኘበትም። ኮሬ ነጌኛ የሚባለው ስብስብ እና አንዳንድ ታዋቂ አክቲቪስቶች፣ የጦር መሪዎች በድብቅ ያካሄዱት ስብሰባ መሆኑ ታውቋል። በአዳማ ወይም ናዝሬት ከተማ ነው የተካሄደው እና ዋና የመወያያ አጀንዳቸው አሁን ያለውን ስጋት በመረዳት ኢትዮጵያውያን ወይም ብሔር ብሔረሰቦች እንደ አጠቃላይ አሁን ባለው ስርዓት ደስተኛ አለመሆናቸውን በመረዳት፣ ከዚህ ባለፈም የአማራ ፋኖ እያመጣ ያለውን ስጋት በመረዳት በዚህ ጉዳይ ላይ ነበር ስብሰባ ያካሄዱት። ስለዚህ እኛ ብንፈልገውም ባንፈልገውም በስንት ዓመት ያገኘነውን ወንበር የሚነቀንቅ ኃይል በግልጽ ወጥቶ እየመጣ ነው። የሚታይ፣ የሚጨበጥ፣ የሚዳሰስ አደጋ ወደኛ እየመጣ ነው። ስለዚህ ምን እናድርግ በሚሉ ጉዳዮች ላይ ነው ውይይት መካሄዱ የታወቀው። ይህም በአቶ ሽመልስ አብዲሳ ተመራ የሚባለው፣ እነ ጀዋርም በዙም የተሳተፉበት ስብሰባ ላይ ሁለት ሀሳቦች ቀርበዋል። በቀረቡ ሀሳብ ላይ በመስማማት ማለት ነው። አዎ፣ ይህ አገዛዝ ከዚህ በኋላ ማክሲመም ሊቆይ የሚችለው አንድ ዓመት ነው እና በቶሎ አፋጣኝ እርምጃ ካልወሰድን በስተቀር ስልጣኑ ከእጃችን እየወጣ ነው በሚለው ላይ መግባባት ላይ በመድረስ ሁለት ሀሳቦች ቀርበዋል፣ አማራጮች ቀርበዋል። አንደኛ ለአብይ ሹመት ኦሮሞን እና ኦሮሚያን መሰዋት የሚል ሲሆን፣ ሁለተኛው ደግሞ አብይን ከስልጣን በማስለቀቅ የኦሮሞን ስልጣን ማስጠበቅ የሚል ሁለት አማራጮች ቀርቧል ማለት ነው። እነዚህንም አንድ ባንድ ስንመለከታቸው ለአብይ ሹመት ኦሮሞን መሰዋት ማለት ምን ማለት ነው? በተለይ ደግሞ ፋኖ የደቀነው አደጋ፣ ፋኖ አሁን ላይ ያለበት ሁኔታ ከመከላከያ ሰራዊቱ በላይ እንደሆነ ያው የሚታወቅ ነገር ነው። ሁለት ጊዜ አስቸኳይ ጊዜ አዋጅ ታውጆ ከአየር ወለድ እስከ መከላከያ፣ ከአድማ ብተና እስከ ፖሊስ፣ ከባህር ኃይል እስከ ሪፑብሊክ ጋርድ ያለው ሁሉ ገብቶ ፋኖን መስበር አልተቻለውም እና ፋኖ መምጣቱ አይቀርም። ከወታደሩ በላይ ሆኖ ከመጣ ምን እናድርግ በሚለው ጉዳይ ላይ እንግዲህ እንደሚታወቀው በኦሮሚያና በሸገር እና በአዲስ አበባ የተለያዩ የኢንተርሃምዌ አደረጃጀቶች ሲሰሩ ቆይተዋል። ወጣቱን ማሰልጠን፣ ገጀራ ማስታጠቅ እና ስልጣንህን እንዲወስዱ ነው እና የኦሮሞ ሕዝብ ወይ ነቅለህ ወደ አደባባይ ውጣ፣ ስልጣንህን ጠብቅ በሚል የተከፈለው መስዋዕትነት ተከፍሎ ግዙፉን የኦሮሞ ሕዝብ በማንቀሳቀስ የአብይን ስልጣን እንታደግ እንታደግ። በርካታ ጉዳት ሊደርስ ይችላል። ያም ቢሆን ከታሪክም ከተለያዩ ጉዳዮችም አንጻር የኦሮሞ ሕዝብ ተጠያቂ የሚያደርጉ ነገሮች ሊፈጸሙ ቢችልም ይህ ስልጣን ከእጃችን ከወጣ መቼም ይመለሳል ተብሎ አይታሰብምና መላውን የኦሮሞ ሕዝብ በማንቀሳቀስ የአብይን ንግስና እናስቀጥል የሚል ሀሳብ በአንዳንድ ተሳታፊዎች ሲነሳ፣ ሌሎች ተሳታፊዎች ደግሞ ጀዋር መሐመድን ጨምሮ ማለት ነው አብይን ከስልጣን በማስለቀቅ የኦሮሞን ዙፋን ማስጠበቅ የሚል አጀንዳ ይዞ መጥቶ እንደነበር ታውቋል። አብይን ማስወገድ በተለያየ የሚስማማ ከሆነ ተስማማ አብይ ማለት ነው። የማይስማማ ከሆነ ደግሞ ሳይወድ በግዱ ከጦር መሪዎች ጋር በመነጋገር አብይን ማስወገድ ይገባል። እሱ ከኦሮሞ ሕዝብ ሊበልጥ አይችልም። ዘመናት ብዙ ወጣቶች የተሰዉበት፣ ቄሮች የተሰዉበት ትግል ስለሆነ ከኦሮሞ ሕዝብ አይበልጥምና አብይን ማስለቀቅ መቻል አለብን። የሚስማማ ከሆነ ውስጣዊ መፈንቅለ መንግስት ማካሄድ፣ ምን ማለት ነው? ከአቅሙ በላይ በሆነ መልኩ አብይ በዛ መልኩ እንዲያስመስልና በኦነግ በምን በምን መፈንቅለ መንግስት እንደተፈጸመበት አድርጎ ስልጣኑን አስረክቦ ላሽ እንዲል ማድረግ፣ ወይ ደግሞ ተስማምቶ በአግባቡ፣ በተለይ ደግሞ ከዚህ ጋር በተያያዘ ጀዋር ነው በፕሮፖዛሉ ላይ ቀዳሚ ሆኖ የቀረበው፣ ስልጣኑን የሚያስረክብበትን ነገር ማድረግ፣ ካልሆነ ግን ለአንድ ሰው ስልጣን ተብሎ ብዙዎች ዋጋ የከፈሉበትን ዙፋን ማጣት የለብንም እና አንድ እርምጃ መውሰድ ይገባናል የሚል ሀሳብ መተላለፉን ነው ከምንጮቻችን ያገኘነው መረጃ የሚያመላክተው። እንግዲህ ይህም መረጃ የደረሰው ጠቅላይ ሚኒስትር አሁን ላይ ትኩረቱ ወደ ኦሮሚያም የመጣበት ሁኔታ እንዳለ ታውቋል። ከአማራ ክልል የሚመጣ አደጋን ወይም ደግሞ የሚመጣ የስልጣን ነጠቃን ለመከላከል ሙሉ ኃይሉን እዚያ ያዘመተው ኃይል ጠቅላይ ሚኒስትር በዚህኛው በኩል አደጋ እየመጣበት መሆኑን ተረድቶ ሽብር ውስጥ መግባቱን ነው ያገኘነው መረጃ የሚያመላክተው። ከዚህ ጋር በተያያዘ እንግዲህ ተጨማሪ መረጃዎች ሲመጡ የምናደርስ ይሆናል። ይህንን ብለን ወደ ሁለተኛው ርዕሳችን ወይም ጉዳያችን ስንሸጋገር አጀንዳችን በደሴ ሽልማት ተካሂዷል። በዚህ ሽልማት ላይ ጠቅላይ ሚኒስትር አብይ አህመድ የካባ ሽልማት እንደተደረገለት ታውቋል። ከዚህ ጋር በተያያዘም ጠቅላይ ሚኒስትሩ ለበለጠ ሞላ፣ ለአብኑ በለጠ ሞላ የካባ ሽልማት ሲደርብለት ታይቷል። ይህም ፎቶ ብዙዎችን ሲያነጋግር እንደነበረ ይታወቃል። በተለያየ በተለይ በፌስቡክ፣ በትዊተር ሰዎች የተሰማቸውን ስሜት ከፎቶ ጋር በመያያዝ ሲለጥፉ ነበረ። አንዳንዶቹም ለክርስቲያን ታደለና ለዶክተር ቴዎድሮስ ሽያጭ ከነሱ ሽያጭ የተገኘ ካባ ብለው ሲገልጹት፣ አንዳንዶች ደግሞ ይገባሃል ወንድም አለም፣ ብዙ ለፍተሃል፣ ቤተ አማራን ለጠቅላይ ሚኒስትሩ በማስረከብ ረገድ የአማራን የፖለቲካ ትግል ውስጥ ትግል ስብስብ አድርገህ ወስደህ ለጠቅላይ ሚኒስትሩ በማስረከብ ረገድ የተጫወትከው ሚና ቀላል አይደለምና ይገባሃል ሲሉ ታውቋል፣ ሲሉ ተሰምተዋል። እንግዲህ እንደሚታወቀው እስካሁን ድረስ የነ በለጠ ሞላ፣ የነ ጋሻው መርሻ፣ የነ የሱፍ ኢብራሂም ቀን ነበር ማለት ይቻላል። ጓደኞቻቸውን አሳስረው እነ ዶክተር ቴዎድሮስ ኃይለማርያም ታስታውሳላችሁ። ዶክተር ቴዎድሮስ ማለት እነ በለጠና የሱፍ ሲሾሙ እሱም የስልጣን ቦታ ተሰጥቶት ነበር። ስራ አስፈጻሚ እንዲሆን ሹመት ተሰጥቶት ነበር። እሱን አልቀበልም ብሎ የወገኖቹን ተቃውሞ በመስማት አልቀበልም ያለ ታማኝ አመራር ነው። ክርስቲያን ታደለም በህዝብ ተመርጦ ምክር ቤት ውስጥ ፓርላማ ውስጥ መግባት የቻለ ሰው ነበረ። እነዚህ ሰዎች ክርስቲያን በአዋሽ አርባ ሲሰቃይ ቆይቶ ወደ ቃሊቲ የተዛወረ ሲሆን ክስ ተመስርቶበት፣ ቴዎድሮስ ኃይለማርያም ግን፣ ዶክተር ቴዎድሮስ ግን still እስካሁን ድረስ በአዋሽ አርባ በረሃ ውስጥ እየቀለጠ ነው ማለት ነው። እና በሌላ መልኩ ግን እነ የሱፍ ኢብራሂም፣ በለጠ ሞላ፣ ጋሻው መርሻ ዘመናዊ መኪና ተቀብለው ዘመናዊ ቤት ውስጥ ፊታቸው ለስልሶ ወዛቸው አንጸባርቆ እጅግ እርካታ በሚነበብበት ገጽታ የአማራ ሕዝብ ትግል ሽጠው ሲኖሩ እንደነበር ይታወቃል። አሁን ላይ ግን ያው ሳይወዱ በግዳቸው እየመጣ ያለውን አደጋ የተረዱ ይመስለኛል። የአማራ ፋኖ ነገሮቹን ቀያይሮ ትግሉን የሸጡ ወገኖቻቸውን የሸጡትን ለሕግ ሊያቀርብ እየመጣ መሆኑን፣ ፍትህን ሊያሰፍን እየመጣ መሆኑን እነሱም ሳይገባቸው የሚቀር አይመስለኝም። ዞሮ ዞሮ ግን ዶክተር በለጠ ምን ይሉኝን የሸጠው ዶክተር በለጠ ሞላ እነ ክርስቲያን ታደለን እነ ዶክተር ቴዎድሮስን ለሸጠበት ካባ ትናንት በጠቅላይ ሚኒስተሩ ሲደረብለት ታይቷል ማለት ነው። ይህም ብለን ወደ ሶስተኛው ርዕስ ስንሸጋገር የአማራ ክልል የሰላም ካውንስል ጥሪ ትናንትና አድርጓል። ራሱን የአማራ ክልል የሰላም ጥሪ በሚል ስም የሚጠራ፣ ሰላም ለሁሉም ሁሉም ለሰላም በሚል ኃይል በሚል መፈክር እንቀሳቀሳለሁ የሚል፣ በነ ያየህራድ በለጠ፣ ዶክተር ሀሰን ይመር የሚመራ፣ እንዲሁም በህዝብ የተመረጥን አመቻቾች ነን ሲሉ የተሰሙ እና የሰላም ጥሪ አድርገዋል ማለት ነው። እና ከዚህ ጋር በተያያዘ የግጭቱ ምክንያት አሁን ያለው አማራ ክልል ያለው ጦርነት ምክንያት ብለው ያቀረቧቸው አንዳንድ ዝርዝር ጉዳዮች አሉ። የህገ መንግስት፣ የወሰንና የማንነት፣ የኢኮኖሚ ተጠቃሚነት፣ የአዲስ አበባ ሁኔታ፣ ከክልሉ ውጭ የሚኖረው አማራ ጉዳይ እና በማለት የጠቃቀሷቸው አንዳንድ ነጥቦች አሉ። እነዚህ ጉዳዮች አማራ በሰላማዊ መልኩ እንዲመለስለት ሲጠይቅ የነበረ ቢሆንም ባለመመለሳቸው የተነሳ ፋኖ ትጥቅ አንስቶ ወደ ጫካ ሊገባ ችሏል በማለት ገልጸዋል። ይህም ዘመቻ ከተፈጠረ በኋላ የክልሉ መንግስት ተቀባይነት አንኮታኩቶታል በማለት ገልጸዋል። እና ያለ ቅድመ ሁኔታ ድርድር ሊካሄድ ይገባል። ፋኖም ብአዴንም የፌዴራል መንግስቱም ያለምንም ቅድመ ሁኔታ ወደ ድርድር እንዲገቡ አመቻች ብሎ ኃላፊነቱን ለመወጣት ዝግጁ መሆኑን ገልጿል። ከዚህ ጋር በተያያዘ መንግስት እምነት እንዲያሳድርባቸው ሲጠይቁ ተሰምተዋል። ፋኖ በእነሱ እምነት እንዳለው አይነት ነገር ነበር ትናንት ሲገልጹ የነበረው። መንግስት ሆይ እባክህን ለሆነ አካል የምናደላ አድርገህ አትሳለንና ጥያቄያችንን ተቀበል ሲሉ ተሰምተዋል። እንግዲህ ከዚህ ጋር በተያያዘ አንዳንድ ጥያቄዎች ማንሳት ይቻላል። ለምሳሌ ያህል ይህ ካውንስል በማን ፍላጎትና ለማን ፍላጎት ተመሰረተ የሚለው ጥያቄ መልስ የሚያስፈልገው ነው። ለማን ፍላጎት፣ በማን ፍላጎት ተመሰረተ? ሌላው ቀርቶ ለራሱ በቂ ዋስትና የሌለው ካውንስል፣ በጥቂት ግለሰቦች የተመሰረተ ካውንስል የአፍሪካ ህብረትንና እንደ አሜሪካ ያሉ ሀገራትን ወክሎ በድርድር አመቻችነት ልሳተፍ የሚለው ምን አይነት ዋስትና ኑሮት ነው? ለራሱ ዋስትና ሳይኖረው ምንም ሌላ ጥያቄ ማንሳት ይቻላል። የካውንስሉ መግለጫ የስርዓቱንና የሰራዊቱን መሪዎች ድምፅ ተከትሎ የመጣ ነው ወይስ የህዝብን ድምፅ ተከትሎ የመጣ? እንግዲህ ትናንት ያቀረቡት ጥያቄ ስለ ድርድር፣ ስለ ሰላም ያመጡት የአማራ ህዝብ ጩኸት ተከትሎ የመጣ ነው? የፋኖን ፍላጎት ተከትሎ የመጣ ነው ወይስ የሰራዊቱንና የመንግስትን ፍላጎት ተከትሎ የመጣ ነው የሚለው ሌላ ጥያቄ የሚፈጥር ጉዳይ ነው። መግለጫው በኢቢሲ፣ በአማራ ፕሮስፐሪቲ ፓርቲ፣ በአማራ ኮሚኒኬሽን፣ በአሚኮ፣ በተለያዩ የመንግስትና የፓርቲ ሚዲያዎች ሊተላለፍስ የቻለው እንዴት ነው? እነሱ ያመጡት ሀሳብ really ለአማራ ህዝብ የሚጠቅም የፋኖን ጥያቄ መሰረት ያደረገ፣ የፋኖን አመለካከት መሰረት ያደረገ ቢሆን ኖሮ እውነት እነዚህ ሚዲያዎች ያስተላልፉን ነበር ወይ? በመካከላቸው ያለው መናበብስ ጥያቄ አይፈጥርም ወይ የሚለው ነው። እንግዲህ ከዚህ ጋር በተያያዘ ከባዱ ነገር ይህ ኮሚሽን የማንን ድምፅ እንዳስተጋባ መገመት አይከብድም። የብአዴን የብልጽግናን ልሳን ሆኖ መምጣቱ ግልጽ ነው እና ለምን ተፈለገ የሚለው ነው ዋናው ነገር ማለት ነው። ይህ ድርድር የተፈለገው ለምንድን ነው? ለምን ጉዳይ ነው የተፈለገው የሚለው ጉዳይ ላይ አንዳንድ ሀሳብ መስጠት ያስፈልጋል። Really ብልጽግና የሚፈልገውን የዝግጅት ጊዜ ለመስጠት ነው ወይስ ይችን ክረምት እየመጣች ስለሆነ እሷን ለማሳለፍ ታስቦ ነው፣ ለማታለል ነው በሚለው ጉዳይ ላይ በግልጽ መነጋገር ያስፈልጋል። እንደሚታወቀው እንግዲህ ዛሬ የአማራ የማንነት ጥያቄ ብአዴን በየወጣበት መድረክ ሁሉ እየወጣ የሚያነበንበው ጉዳይ ነው። ይሄ ኮሚሽንም የሰላም አመቻች ኮሚሽኑም የአማራ ሕዝብ ጥያቄዎች መልስ ማግኘት አለባቸው አይነት ነገር ይዞ ነው የመጣው። በተግባር ግን እየሆነ ያለውን ስንመለከት ትናንት ራያን አስረክቦ የሰጠው ኃይል ዛሬ ደግሞ ጠለምትን ሰጥቶ ወልቃይትን ለመስጠት እየተንደረደረ ያለበት ሁኔታ ነው ያለው። ጠለምት ላይ ያሉ አራት ወረዳዎች አሁን በወያኔ አመራሮች እየተመሩ ያለበት ሁኔታ ነው ያለው። እንኳን የአማራን ሕዝብ ጥያቄ ሊያስመልስ ቀርቶ፣ የማንነት ጥያቄ ሊያስመልስ ቀርቶ የአቶ አረጋ ከበደ በደም የተመለሰውን በአጥንት የተመለሰውን ርስት ታሪካዊ ግዛት አማራን በማዋከብ አማራ በጥይት ጩኸት ጆሮው እንዲደነቁር በማድረግ ውስጥ ለውስጥ ግን በደምና በአጥንት የተመለሰውን ርስት እየመለሰ ያለው ስብስብ ስለምን እንደሚያወራ ግልጽ አይደለም ማለት ነው። እንደ እውነቱ ከሆነ ያው የአማራ ብልጽግና አመራሮች ከሞራል፣ ከሕግ፣ ከተለያየ ነገር የተፋቱ ስለሆኑ ነው እንጂ በባህር ዳር፣ በጎንደር የሚያካሂዷቸውን መድረኮች ማካሄድ የነበረባቸው በመቀሌ፣ በአድዋ፣ በሽሬ በመሳሰሉ ከተሞች ነበሩ። እዛ ከተማ ላይ ሄደው ህዝብን ወደ አዳራሽ ለስብሰባ ጠርተው የማንነት ጥያቄህን አስመልሳለሁ፣ እያስመለስኩም ነው፣ ራያን አስመልሼልሃለሁ፣ ጠለምትን አስመልሻለሁ፣ በቀጣይ ደግሞ ወልቃይትንም ማስረክብ ይሆናል ብለው ድጋፍ መጠየቅ ያለባቸው በትግራይ ክልል በሚገኙ ከተሞች ነበር። እነሱ ግን አማራ በደሙና በአጥንቱ ያስመለሰውን ርስት በእጅ አዙር እየነጠቁ እየሰጡ አዳራሽ ላይ ግን ስብሰባ በጠሩ ቁጥር ስለ ማንነት ስለ ወሰን ሲቀባጥሩ ይሰማሉ ማለት ነው። እና ትናንትም ይህ አመቻች ኮሚሽን እንግዲህ ይህንን መረዳት እንዴት እንደተሳነው አይታወቅም። ዞሮ ዞሮ ግን የማንነት ጥያቄ፣ የመሬትና የማንነት የርስት ጥያቄን እንደ አንድ ጥያቄ የአማራ ጥያቄ እንትን ሲሰጠው ታይቷል ማለት ነው። በሌላ መልኩ ብልጽግና ይህን ድርድር የሚያወራው ከልቡ ነው ወይ? ከልቡ ነው ወይ? ይሄም ራሱ መልስ ማግኘት ያለበት ጥያቄ ነው። እንደሚታወቀው ዛሬም አማራን ከኢኮኖሚው፣ ከቢሮክራሲው፣ ከተለያዩ ቦታዎች የሚያጸዱ አዋጆች፣ መመሪያዎች፣ ህጎች ዛሬም ተግባራዊ እየተደረጉ ነው። የአከራይ ተከራይ ህጉን ብንመለከት ዋና ዓላማው የአማራን ህዝብ በኢኮኖሚ ማዳከም ነው። እንዴት ቢባል እንደሚታወቀው በአዲስ አበባ በርካታ አማራ ቤት ሰርቶ የራሱ የሆነ ትልልቅ ቤት ያለው የሚያከራይ ህንፃም ምንም ያለው በርካታ አማራ መኖሩ ይታወቃል። የአማራ ደግሞ ቤቱን እያከራየ ኑሮ እንደሚደጉም ግልጽ ነው። አሁን ላይ ግን የሽመልስ አብዲሳና የአብይ አህመድ ካቢኔ በርካታ ወጣቶችን በጭነት፣ በጫኝ አውራጅነት፣ በጽዳት፣ በዘበኝነት፣ በደህንነት፣ በምንም በጥበቃ በምን በምን እያመጣ አዲስ አበባ ላይ እያፈሰሳቸው መሆኑ ይታወቃል። ስለዚህ ይህ የአከራይ ተከራይ አዋጅ በዋናነት የጸደቀው አንድም የመጡ ከኦሮሚያ ያመጣቸውን ወጣቶች፣ ከተለያየ እንትን ያመጣቸውን ወጣቶች በቅናሽ ዋጋ survive እንዲያደርጉ ማድረግ ማለት ነው። ከተማውን ጥለው እንዳይሄዱ ጣልቃ መግባት ነው ዋናው ዓላማ። ሁለተኛው ደግሞ በኪራይ አማራ ከዚህ ገቢ ያገኛል ተብሎ በመገመቱ የተነሳ ልክ እንደሌላው በአዲስ አበባ ቤት እንዳለው የትኛውም ብሔር ብሔረሰብ ሁሉ ማለት ነው ለዛ ተብሎ የወጣ ነው። በሁለተኝነት ሰሞኑን እየወጣ ያለው የንብረት ማስመለስ አዋጅ ዋናው ዓላማ የአማራን ሀብት እየነጠቁ ህንፃ ለተከፋፈሉ የኦሮሚያ ብልጽግና አመራሮች፣ በምናባቸው ህንፃ ለተከፋፈሉ አመራሮች ማስረከብ ነው። እና ሌሎቹንም አዋጆች ብንመለከት ዋና ዓላማቸው አማራ ላይ ጉዳት ማድረስ ነው። አሁን አሁን እየወጡ ያሉ አዋጆችን ብንመለከት ማለት ነው። አሁንም ሰዎች እየታሰሩ ነው። አሁንም ሰዎች እየተፈረደባቸው ነው። እኔ እንኳ በሌለሁበት የ9 ዓመት እስራት እና የ10,000 ብር የገንዘብ ቅጣት ተበይኖብኛል። ልክ ከባድ ደረቅ ወንጀል እንደፈጸመ፣ ግድያ እንደፈጸመ በሙያዬ ባደረግኳቸው ንግግሮች፣ እውነተኛ ንግግሮች፣ እነዚህ ማንም ሊፈርድ የሚችላቸው ንግግሮች ሐሰተኛ ተብለው በዚህ የተነሳ በዋስትና ያወጣሁትን ሰውዬ ዳኛ ቀይረው የ9 ዓመት ዋስትና እንትን ቅጣት በይነውብኛል። ስለዚህ ዛሬም አማራ ማሰሩ፣ ማድሄቱ፣ ማፈናቀሉ፣ መግደሉ ተጠናክሮ ቀጥሏል ማለት ነው። ይህንን ያጠናከረ አካል ስለ ድርድር የሚያወራው በምን ሞራሉ ነው? ሁለተኛ ዛሬም የክልሉ ጥቃት፣ በአማራ ክልል እየተካሄደ ያለው ጥቃት ፌዴራል ላይ በጣም በስፋት እየታየ ነው። አማራ በፌዴራል በአዲስ አበባ ላይ መኖር ተከልክሎ ማለት ነው። መኖር ተከልክሎ ዛሬም መከራውን እየበላ ነው። እና የኦሮሚያ ብልጽግና ዛሬ በድርድር የአማራን ጥያቄ ያስመልሳለሁ የሚለው እየፈጠረ ያለውን ችግር መጀመሪያ መቼ አቁሞ ነው? የአብይ አህመድ አገዛዝ እየፈጠረ ያለውን ችግር ባላቆመበት ሁኔታ ስለ ድርድር የሚወራው እንዴት እውነት ሊሆን ይችላል? ከዚህ ጋር በተያያዘ ከዛሬ ጀምሮ በአማራ ክልል እንግዲህ አብይ የመጨረሻ የሚለውን ዘመቻ ለማካሄድ መወሰኑን ያገኘነው መረጃ ያመለክታል። Republic Guard፣ ሌላ አየር ኃይል፣ ባህር ኃይል ይሁን ፌዴራል ፖሊስ ይሁን መከላከያ ይሁን ሁሉንም ስብስብ አድርጌ ወደ አማራ ክልል በማስገባት የመጨረሻ ሙከራዬን አደርጋለሁ። ትናንትና እነ ዘመነና እነ ማርሸት ከተሸነፈ መንግስት ጋር ምንም አይነት ድርድር አናደርግም በማለታቸው የተነሳ ይህን ሸፍጥ ተረድተው ያለኝ አማራጭ ያለኝን ኃይል ሁሉ ክትት አድርጌ አስገብቼ የመጨረሻ ሙከራ ማድረግ ነው በሚል መወሰኑ ታውቋል። ስለዚህ አሁን የመጣው ኮሚሽን በማለት ራሱን የሚጠራው ኃይል ዋና ዓላማው አማራን አዘናግቶ ለአብይ አህመድ ማስረከብ ነው ቢባል እውነታነት አለው ማለት ነው። የአብዛኞቹም በ social media የተሰጠው ግብረ መልስም ይህንን የሚያመለክት ነው።
ሌላ እንግዲህ ዛሬ የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር እና ነጎድጓድ ክፍለ ጦር ከአዲስ አበባ በቅርብ ርቀት ላይ ከባድ ጥቃት መፈጸማቸው፣ የደፈጣ ጥቃት መፈጸማቸው ታውቋል። በዚህ ጉዳይ ላይ ዝርዝር መረጃ እንደደረሰን በሌላ ፕሮግራም የምናቀርብ ይሆናል። ለዛሬው እንግዲህ ያሉን ዝግጅቶች ይህንን ይመስሉ ነበረ። እንደ መጀመሪያም የመጀመሪያ ስርጭታችንም እንደመሆኑ መጠን ያሉ መረጃዎችን ይህን ይመስላሉ። ስለዚህ የጠለስ ቲዩብን ፕሮግራሞች share፣ like በማድረግ ለሌሎች እንድታጋሩ በአክብሮት ጠይቃለሁ። ከስር ባለው የ GoFundMe account በመግባት ጠለስ ቲዩብን እንድታበረታቱ፣ በርካታ ግፈኛን በመቃወማችን የተነሳ በርካታ ግፍ ያስተናገድንባትን የጠለስ ቲዩብ እንድታበረታቱ አደራ ማለት እፈልጋለሁ። አመሰግናለሁ።